ለአማራ ጦር ጉዳተኞች ገቢ ለማመንጨት ከተቋቋመው የኮበል ኢንዱስትሪ ማህበር ድርጅቶች አንዱ በሆነው የእንጨትና ብረታ ብረት ማምረቻ ድርጅት በስራ ላይ ያገኘኋቸው ታጋይ መሐመድ ይመር በማህበሩ ታቅፈው ከሚሰሩ 127 ታጋዮችና የታጋይ ቤተሰቦች መካከል አንዱ ናቸው። የእኚህ ታጋይ የትግል ህይወት መልኩን ቀይሮ ቀጥሏል።
ታጋይ ማለት የትም ቦታ ሄደህ አለ። ስለዚህ ታጋይነት አሁንም አለ። ያው በስራም መታገል ነው። ይሄ አሁንም አለ ታጋይነቱ ያው አንድ ነው። ያ በመሳሪያ ሊሆን ይችላል። አሁን ደግሞ በስራ ያው መታገል ነው።
በዚህ ስፍራ እነ ታጋይ መሐመድ ሌላኛውን የትግል ምዕራፍ በትጋት ያከናውናሉ። በሌላ በኩል ሀገራቸውንና ሕዝባቸውን ከጭቆና ለማላቀቅ በከፈሉት መስዋዕትነት የተለያዩ የአካል ክፍሎቻቸውን በጉዳት አጥተው እድሉን በማጣት በችግር ቤታቸው የተቀመጡ በርካታ ታጋዮች አሉ። በባህር ዳር ከተማ ከመንግስት በኪራይ ባገኟት ጠባብ መኖሪያ ቤታቸው ችግራቸውን እንደታቀፉ ከቤተሰቦቻቸው ጋር የሚኖሩት መቶ አለቃ ቢራራ ጥጋብ ከነዚህ ታጋዮች መካከል ይገኛሉ። መቶ አለቃ ቢራራ ከ1977 ጀምሮ በትግል የቆዩ ሲሆን በወቅቱ በደረሱባቸው የተለያዩ ጉዳቶች ሳቢያ የአይን ብርሃናቸውን ካጡም ሰነባብተዋል። እኚህ ታጋይ ይህ መስዋዕትነታቸው ዛሬ መልካም ፍሬ ማፍራቱን ይናገራሉ።
ብሔሮች በራሳቸው መስተዳደር ይተዳደራሉ፣ በራሳቸው ቋንቋ ይማራሉ፣ በራሳቸው ፍትህ ይዳኛሉ። ይሄን ለእኔ ራሱ የቆሰልሁለት የታገልሁለት ለውጥ አለ ብዬ አስባለሁ።
ይሁንና የትግላቸው ውጤት የግል ሕይወታቸውን ግን ፈታኝ አድርጎታል። አሁን ላይ በጡረታ እንዲሁም እሳቸውንና መሰሎቻቸውን ለመደገፍ ከተቋቋመው ተክለ ኢሂዴን የቀድሞ ታጋዮች ራስ አገዝ ማህበር በሚያገኟት ውስን ገቢ ቤተሰቦቻቸውን ያስተዳድራሉ። የማህበሩ ምክትል የቦርድ ሰብሳቢ ታጋይ ህላዌ ዮሴፍ እንደ መቶ አለቃ ቢራራ ያሉ በርካታ ጓዶቻቸውን ችግር ሲያስቡ የሚሰማቸው ስሜት ከፊታቸው ይነበባል።
ሌላው ህዝብ እንዳይራብ፣ እንዳይጠማ፣ እንዳይታረዝ የታገለ ታጋይ መራብ መጠማት የለበትም፣ መታረዝ የለበትም። መንግስትም ኃላፊነት አለበት፣ የክልል መንግስትም ፌዴራል መንግስት።
በአሁኑ ወቅት ማህበሩ በአስቸጋሪ ሁኔታ ውስጥ የሚገኙ አባላቱን ለመርዳት ጥረት እያደረገ ነው።
300 ከምናምን የሚሆኑ ዋናዎቹንና ቤተሰቦቻቸውን ያካተተ support እየሰጠን ያለ ነው፣ ድጋፍ እየሰጠን ያለ ነው በየወሩ። አንዱ ይሄ ነው። ሁለተኛ አንዳንድ ፕሮጀክቶች እያጠናን ነው።